ፔድሮ ሞዛምቢካዊ ጋዜጠኛ ነው። መልኩ ክልስ የሞዛምቢክ ሰው ከመምሰሉም ባለፈ መታወቂያና ፓስፖርቱም ይህንኑ ይመሰክራሉ። ወደ ሞቃዲሾ እየተጓዘ ያለው ለሶማሊያ ዝነኛ ጋዜጦች ለመጻፍ ነው። ውስጡን እንደ ቄስ ቀርቦ ላየው ግን ሰውየው ክልስ ሞዛምቢካዊ ሳይሆን typical ኢትዮጵያዊ ነው። ስሙም ፔድሮ ሳይሆን አስማማው ነበር። ታሪካዊ ኦፕሬሽን ፈጽመው ዝነኛ ከሆኑ የሀገራችን የደህንነት ሰዎች መሃል አንዱ ነው። ለወትሮ ሰላይ መልኩና ስሙ አይታወቅም ነበር። እርሱ ግን በሰራው ጀብዱ መታወቅ ችሏል። የሶማሊያን መሪ ለመግደል ቢሮው ድረስ ገብቷል። በ6 ወር ውስጥ ሶማሊያን እንደ እናቱ ጓዳ በርብሮ ሚስጥሯን መዝግቧል። ኢትዮጵያዊ ታጋች እስረኞችን ያሉበትን ፈልፍሎ አግኝቷል። እልፍ የአገሩን ዜጎች ከአሰቃቂ መከራና ሞት አትርፏል። እርሱ የትላንቱ ወጣት ጀብደኛው ፔድሮ ወይም አስማማው ነው። ዕለተ ቅዳሜ ሚያዝያ 5 ቀን 2016 ዓ.ም ኢትዮጵያ አንድ የደህንነት አዋቂ፣ ቀደምት አምባሳደር፣ የኢኮኖሚ ባለሙያና ኮሎኔል በሞት ተነጥቃለች። ኢትዮጵያን እንደ እስራኤል የሚል ሐሳብ ነበራቸው። እስራኤል በጠላቶች የተከበበች አገር ነች። ነገር ግን በ military፣ ደህንነት፣ ፖሊስና ሌላውም ራሷን ስላጠነከረች የከበቧት ጠላቶቿ አይደፍሯትም። ኢትዮጵያም ልክ እንደ እስራኤል በጠላቶቿ የተከበበች ሀገር ነች እያሉ ኢትዮጵያ ከእስራኤል ምን መማር እንዳለባት ያስረዳሉ። ውድ የቻናላችን ቤተኞች፣ ይህ የኢትዮጵያ የደህንነት expert ዶክተር አስማማው ቀለሙ መታሰቢያ መሰናዶ ነው። ፔድሮ የሞዛምቢክ ፓስፖርቱን ይዞ በጋዜጠኛ ማንነት ወደ ሶማሊያ እየበረረ ነው። በዚያ የሶማሊያ መንግስት የት እንዳደረሳቸው የማይታወቁ ኢትዮጵያውያን አሉ። ሞቃዲሾ እንደደረሰ ታክሲ ተኮናትሮ የከተማው ሹማምንት ወደሚዝናኑበት ሆቴል አቀና። ስራውን ጠንቅቆ የተረዳ ብልጥ ሰላይ ነበር። ለአገሪቱ ትልቅ ጋዜጦች ውብ ውብ ጽሑፎችን ማቅረብ ጀመረ። በጽሑፎቹ የሶማሊያን መንግስት እያወደሰና እያንቆለጳጰሰ ይጽፋል። እንዲህ እንዲህ እያለ ሁነኛ ሰዎችን ከጎኑ ማሰለፍ ቻለ። በኋላም በ6 ወራት የስለላ ጊዜ የሶማሊያ መንግስት አግቶ ያስቀመጣቸው ኢትዮጵያውያን በ20 የተለያዩ እስር ቤቶች ውስጥ እንዳሉበት ደረሰ። እስረኞቹ በምን መንገድ ሊወጡ እንደሚችሉም ጥናት ካደረገ በኋላ ሶማሊያን ለቆ ወደ ሞዛምቢክ በረረ። ሞዛምቢክ ሲደርስም ፔድሮ የሚል ስሙን ጥሎ በአስማማው መታወቂያ ወደ አገሩ ነጎደ። በኢትዮጵያ የደህንነት ስራ በይፋ ሲጀምር የጸጥታ ጠቅላይ መምሪያ በሚል ስያሜ ነበር። ተቋሙ የአርበኞችን ተቃውሞ መከላከል፣ ጣሊያኖች በዘረጉት የክልሎች የከፋፍለ ግዛ በተፈጠረው የክልላዊ አስተዳደሮች ሊነሱ የሚችሉ ተቃውሞዎችን ለመቆጣጠርና ከጣሊያን ወረራ በኋላ የነበረውን አለመረጋጋት መቆጣጠር ዋነኛው ተግባሩ ነበር። ደርግ በ1966 ዓ.ም ወደ ስልጣን ከመጣ በኋላም የነበረውን የንጉሱን ዘመን የመረጃና ደህንነት ተቋም በማፍረስ የራሱን በደርግ ጽሕፈት ቤት የመረጃ ማመዛዘኛና ማከፋፈያ ኮሚቴ በሚል አቋቋመ። የዚህ ተቋም ተልዕኮ በወቅቱ የነበረውን የሶማሊያ ሁኔታ መከታተልና ጸረ አብዮተኞችና የኢምፔሪያሊስቶች ቅጥረኛ የሚባሉ ኃይሎችን መከታተል ነበር። ከ1972 ዓ.ም በኋላ የደህንነት ተቋሙ ለመጀመሪያ ጊዜ የአገርና የሕዝብ ደህንነት ጥበቃ ሚኒስቴር በሚል በአዋጅ ተቋቋመ። መስሪያ ቤቱ የደህንነትና የመረጃ ስራዎችን አጣምሮ በመስራት ተቋማዊ መልክ መያዝ የጀመረበት ጊዜ ሲሆን፣ ተቋሙ በወቅቱ የነበረው አደረጃጀት የውስጥ ደህንነት ድርጅት፣ የውጭ አገሮች ጥናትና ምርምር ድርጅት፣ የኢኮኖሚ ደህንነት ድርጅት፣ የኢሚግሬሽንና የይለፍ ጉዳይ ድርጅት፣ የስደተኞች ጉዳይ አስተዳደር፣ የወታደራዊ ደህንነት፣ በሰራዊቱ አመፅ እንዳይነሳ የሚከታተል ልዩ ጥበቃና ስትራቴጂክ ጥናት ኢንስቲትዩት የሚባሉ የነበሩ ሲሆን፣ የተቋሙ ተልዕኮም በወቅቱ የነበረውን የጸረ ደርግ ተቃውሞ ትግል መከታተል ነበር። በዚህ ተቋም ውስጥ ያለፉት ዶክተር አስማማው ቀለሙ በሶማሊያ የኢትዮጵያ አምባሳደር፣ የደህንነት ምክትል ሚኒስትርና የኢንተለጀንስ ከፍተኛ ባለሙያ ሆነው ሀገራቸውን አገልግለዋል። የተወለዱት በቀድሞ ጎጃም ጠቅላይ ግዛት ሲሆን የአርበኛ ቤተሰብ ልጅ ናቸው። አያታቸው በኦጋዴን፣ አባታቸው ደግሞ በተምጫ ለሀገር ፍቅር የተዋደቁ አርበኞች ናቸው። አባታችን የቤተ ክህነት ትምህርት ስለነበረው ከገጠር ወደ ከተማ ገብቶ በገንዘብ ሚኒስቴር ውስጥ ማገልገል ሲጀምሩ እኛም ተማርን። ከስምንት ልጆች አሁን የቀረነው አራት ነን። ሆኖም ሁላችንም በትምህርት ብዙ ገፍተናል። በቤተሰባችን ብዙ የወርቅ ሜዳሊያ ተሸላሚዎች አሉ ሲሉ ለሪፖርተር ተናግረው ነበር። የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በኢኮኖሚክስ አግኝተው ወደ እስራኤል አቅንተው በ resource allocation ዘርፍ ከቤንጎሪዮን ዩኒቨርሲቲ በድህረ ምረቃ ትምህርት ተከታትለው በ international law ሌላ የማስተርስ ዲግሪ አግኝተዋል። በ horticulture BS ዲግሪ ከዚያም ወደ ቡልጋሪያ አቅንተው ከካርል ማርክስ ዩኒቨርሲቲ ሶስተኛ የዶክትሬት ዲግሪያቸውን ሰርተዋል። ከለንደን School of Economics የ post doctoral program ተከታትለዋል። ከቀለም ትምህርት እኩል በወታደራዊ ሳይንስ ዘርፍም ብዙ አይነት ትምህርቶችን አግኝተዋል። በፖሊስ ሳይንስ በ advanced ዲፕሎማ መመረቃቸውንና የፖሊስ መኮንን ለመሆን መብቃታቸውን በሕይወት ሳሉ ያወሱ ነበር። በትምህርት ላይ ትምህርት፣ በማዕረግ ላይ ማዕረግ እያከሉ በሂደት እስከ ኮሎኔል ማዕረግ የደረሱት አንጋፋው ምሁር ወደ ደህንነት ተቋምም ገብተው በብዙ የኃላፊነት ደረጃዎች ሰርተዋል።
የደህንነቱን እቅድ ወይም planning ዘርፍ መርቻለሁ። የኦፕሬሽን ስራዎች ላይ ተሰማርቻለሁ። በምክትል ሚኒስትርነትም አገልግያለሁ ይላሉ። ለ3 ዓመታት በሶማሊያ ኢትዮጵያ አምባሳደር ነበሩ። Star አምባሳደር ከመባል ባለፈ በሶማሊያ የተማረኩ የኢትዮጵያ ዜጎችን በልዩ ኦፕሬሽን ለማስለቀቅ የተወጡት የ6 ወራት ዘመቻ ለብቻው ረጅም ታሪክ ያለው ነው። ሌሎች ሀገሮችንም እንዲሁ በሀገራቸው ፍላጎት መሰረት ሲሰልሉ ኖረዋል። ሪፖርተር በአንድ ቃለ መጠይቅ ላይ እንዲህ ሲል ጠየቃቸው። ብዙ ቦታዎችንና ሀገሮችን ያውቃሉ። በስራ ልምድም ሆነ በአካዳሚክ እና በምርምር ብዙ ለማወቅ ችለዋል። ከዚህ ተነስተው ኢትዮጵያ ሊኖራት የሚገባ ወይም ብትቀስመው የተሻለ ነው የሚሉት ጥሩ ተሞክሮ ያለው አደረጃጀትም ሆነ አሰራር የማን ነው ይላሉ። ኮሎኔል አስማማው እንዲህ መለሱ። ኩባን ለ3 ወራት ተቀምጬ አይቼዋለሁ። የአሜሪካና የሩሲያን ደግሞ ሄዶ ከማየት ባለፈ የፈለገ ሰው በየመጽሐፉ እንደ ልብ ያገኘዋል። ሆኖም ጥሩ የስራ አደረጃጀትም ሆነ መዋቅር ያለው ማን ነው ብለህ ከጠየከኝ የእስራኤል ነው እላለሁ። እስራኤል ዙሪያዋን በጠላት የተከበበች ሀገር ናት። ሆኖም ለጠላት ተጋላጭ ላለመሆን በፖሊሱ፣ በስለላው፣ በሚሊተሪውም ሆነ በሁሉም ረገድ ራሷን በሚገባ ዝግጁ ያደረገች ሀገር ናት። እኛንም ብትወስድ ዙሪያችንን በጠላት የተከበብን ሀገር ነን። ያን የእስራኤል አይነት ዝግጅት ለእኛም ማምጣት ይጠቅመናል። ሁለተኛው ደግሞ እስራኤሎች ያላቸው የኢኮኖሚ ውጤታማነትና ምርታማነት ለእኛ እጅግ አስፈላጊ ነው። የመስኖ ልማት ውጤታማነታቸው ለእኛ ጥሩ ምሳሌ ነው። በቴክኖሎጂና በፈጠራ ስራቸው ከጃፓኖች ጋር መቀራረብ የቻሉ ናቸው። ማህበረሰቡ በአገር ቤት ብቻ ሳይሆን በውጭም ሆኖ ለሀገሩ እስራኤል ራሱን አደራጅቶ የየራሱን አስተዋጽኦ እንዲያደርግ መቻላቸውም ለዚህ ጥንካሬ አብቅቷቸዋል። እዚህ ኢትዮጵያም እኮ ለሀገሩ የሚሞትና ሀገሩን የሚወድ ብዙ ነው። ልክ እንደ እስራኤሎቹ አስተባብሮ በጋራ ማሰራት ከተቻለ ለሀገር ጠቃሚ ውጤት ያመጣል። የእነሱ የትምህርት ስርዓታቸውም ቢሆን ልንቀስም የሚገባ ነው። እስራኤል ጥብቅ ሃይማኖታዊና ባህላዊ ስርዓትን የሚከተል ማህበረሰብ ያቀፈች ሀገር ናት። ነገር ግን እንደኛ ሳይቸገሩ ነው ባህሉና እምነቱን ከዘመናዊነት ጋር አስተሳስረው ማደግ የቻሉት። እኛ ለምን ይህን ማድረግ አንችልም? እጅግ ቀላልና ዝባዝንኬ የሌለው በጣም ውጤታማ ነው የእስራኤሎቹ አሰራርና አደረጃጀት። እነሱ የሚሰሩትን የመስኖ ቴክኖሎጂ አምጥተን ሰፊውን መልማት የሚችል እርሻችንን ማልማት እንችላለን። የእነሱ ተሞክሮና ቴክኖሎጂ ቀላል ሲሆን ነገር ግን እጅግ ውጤታማ ነው። ይህ ሁሉ ስኬታቸው የመጣው ደግሞ በዘየዱት ውጤታማ አወቃቀርና አደረጃጀት ነው። እኛም የእነሱን ውጤታማ መዋቅሮችና አሰራሮች መኮረጅና መጠቀም እንችላለን። በሌላ ቃለ መጠይቅ ደግሞ ኢትዮጵያ አሁን ስላለችበት የውጭ ግንኙነት ደረጃ ተጠይቀው እንዲህ መልሰዋል። ከዚህ ቀደም የነበረው የውጭ ጉዳይ ፖሊሲ ጠንካራ ነበር። ከሀገር አልፎ በአህጉር ደረጃ የተከበረ ነበር። በዚህም የተነሳ ሀገሪቱ ከፍተኛ ተደማጭነትና ተሰሚነት ነበራት። እንደ አቶ አክሊሉ ሀብተወልድና አቶ ከተማ ይፍሩን የመሳሰሉ ታላላቅ ተጽዕኖ ፈጣሪዎች በውጭ ጉዳይ ስራ ላይ ትልቅ ሚና ተጫውተዋል። በደርግ ጊዜም ይሁን በኢህአዴግ ዘመን በውጭ ጉዳይ የተሰራው ስራ ቀላል አልነበረም። አሁንም ቢሆን የማይካዱ እሴቶች ይኖራሉ። ይሁን እንጂ የውጭ ጉዳይ መስሪያ ቤት በማቋቋም ብቻ ዲፕሎማሲ አይሰራም። ይልቁንም በውጭ ግንኙነት ስራ ሶስት ቁልፍ ጉዳዮች የግድ መኖር አለባቸው። የመጀመሪያ ቁልፍ ጉዳይ በሀገር ውስጥ ያለው የአመራርና የህዝብ ግንኙነት መጣጣምና አንድነት ወይም ጥንካሬ መኖር። ለሀገሩና ለአካባቢ የሚቆረቆር አመራር ሲፈጠርና መሪውን የሚደግፍ ህዝብ ሲኖር በውጭም ተደማጭነት ይኖራል። በዚህ ውስጥ በህዝብና አመራር መካከል የሚኖረው መሰላሰል የውጭ ጉዳይ ስራ ጥንካሬና ተፈሪነት እንዲኖረው ያደርጋል። በሁለተኛ ደረጃ ትልቁ ጉዳይ የሀገር ስትራቴጂክ ሀብትና ጂኦግራፊ አቀማመጥ ሲሆን፣ ለምሳሌ በውጭ ሀገር የማይገኙ ማዕድናት፣ የባህር ወደብና መሰል ሀብቶች ሲኖሩ ሀገሮች ከኢትዮጵያ ጋር መልካም ግንኙነት አለመፍጠር ማለት ትልቅ ነገር ማጣት መሆኑን ይረዳሉ። ሶስተኛው ጉዳይ የውጭ ደጋፊ ኃይል መኖር ነው። ለምሳሌ በአሜሪካ፣ በቻይና፣ በሌሎች ሀገሮች በቀጠናዎችና በዓለም አቀፍ ኃይሎች ዘንድ የፖለቲካ ተጽዕኖ sphere of influence ሲኖሩ የመደገፍ ዕድል ይጨምራል። ይሁን እንጂ እነዚህ ሶስት ቁልፍ ጉዳዮች በማይኖሩበት ወቅት ሀገር ችግር ውስጥ ትገባለች። ለአብነት ኢትዮጵያ በደርግ ወቅት የሶሻሊስት ወንድማማችነት በሚለው ውስጥ የዓለም አቀፍ ሶሻሊዝም አካል ስትሆን የሶሻሊስት አባል ሀገሮች ድጋፍ ይሰጧትና ማንም ሊያጠቃት ሲመጣ አለን ከጎንሽ ነን ይሉ ነበር። ከላይ የተጠቀሱ ጉዳዮች በሌሉበት ግን ዲፕሎማሲ ዋጋ የሌለው ነገር ነው። በኢትዮጵያ ታሪክ አሁን ከአጎራባች ሀገሮች ጋር የሚታየው የግንኙነት መልክ ታይቶ አይታወቅም ያሉት ዶክተር አስማማው፣ ምናልባት ከጅምሩ ለኢትዮጵያ አጎራባች የነበሩት ቅኝ ገዢዎች በተለይም ጣሊያኖች፣ ፈረንሳዮችና እንግሊዞች ነበሩ። ከእነሱ ጋር ተዋግተን ድንበራችንን አስከብረን ኖረናል። ሀገሮቹ ነፃ ከወጡ ወዲህ ግን አሁን ያለንበት ሀገራዊ ውስጣዊ አንድነት፣ መረጋጋትና ሰላም በማጣታችን ለዚህ ሁሉ ተግዳሮት ፈጥሮብናል። ድክመታችንም የሆነው ብለዋል። ከኤርትራም ከሶማሊያም ከሱዳንም ሆነ ከኬንያ ጋር ያለው የውጭ ግንኙነት አስጊ መሆኑን ገልጸው ከዓመታት በፊት ኢትዮጵያ ከሶማሊያ ጋር የተዋጋችው ጦርነት ለኬንያም ጭምር ነበር ብለዋል። ይህንንም ሲያስረዱ አልሸባብ መጀመሪያ ያጠቃው ኬንያን እንጂ ኢትዮጵያን እንዳልነበርና ብዙ ውድመት ያደረሰው በኬንያ ላይ ነበር ብለዋል። ይሁን እንጂ የጎረቤቶቿን ሰላም የምትፈልገው ኢትዮጵያ የሰላም አስከባሪ ኃይል ልካ ሰላም ለማስጠበቅ መስራቷን ተናግረዋል።
በተቃራኒው አሁን ኬንያ ከኢትዮጵያ ጋር እንዳልሆነች በምታወጣቸው መግለጫዎች እየታዩ መሆኑን አብራርተዋል። ስለዚህ ኢትዮጵያ ከጎረቤት ሀገሮች ያላትን ግንኙነት መመርመርና ማየት፣ የዲፕሎማቲክ ዘዴዎችን መዳሰስና መፈተሽ ያስፈልጋታል። ይህን ካላደረግን ግን ለሀገሪቱ ከባድ ኪሳራ የሚያመጡ ነገሮች ይፈጠራሉ ብዬ ሰጋለሁ ብለው ነበር። ኢትዮጵያ ከዚህ ቀደም በውጭ ግንኙነት ረገድ ወዳጅ አመራረጥና ከየትኛው ወገን ጋር መወዳጀት እንዳለባት ታውቅበት ነበር የሚሉት ዶክተር አስማማው አሁን ከየትኛውም ወገን ጋር የሆንን አይመስለኝም ይላሉ። ከአንድ ወይም ከሁለቱም ለመሆን የዲፕሎማሲ ጥበብ ያስፈልጋል የሚሉት ደህንነቱ አሁን የሆነ ሀገር ከኢትዮጵያ ጋር ነው ለማለት የምችልበት ሁኔታ ላይ አይደለውም ብለው ነበር። የውስጥ አንድነትን አስጠብቆ በመሄድ ይህን የወዳጅነት ሚዛን መጠበቅ እንደሚቻል፣ ነገር ግን በውስጥ ያለው ሰላም እየራቀን ከሄደ ወዳጆቻችን እየራቁ መሄዳቸው አይቀሬ ነው ሲሉ ነበር የዘመኑን የውጭ ግንኙነት ደረጃ ያስረዱት። እኛም መሰናዷችንን ስናጠናቅቅ ዶክተር አስማማው ቀለሙን ነፍሳቸውን ይማረው ማለትን ወደድን። ቸር ያቆየን።